والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። ስለ እውቀት ነው እያወራሁ ያለሁት። እውቀት ሲባል ሰፊ ነው፣ ግን ዋነኛውና ትኩረት ሊሰጠው የሚገባው የዲን እውቀት ነው። የዲን እውቀት ሲባል የዲን ብቻ አይደለም፣ የዱንያም ነው። ምክንያቱም ዲናችን ሰፊ ስለሆነ ማለት ነው። አላህ ስብሓነሁ ወተዓላን የሚፈሩት ያወቁ ናቸው ይላል አላህ። ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ። ያላወቀ ምኑን ይሰራል? ከምኑስ ይጠነቀቃል? ተቅዋ ማለት አላህ ያዘዘውን መስራት፣ አላህ የከለከለውን መተው ነው። ለመስራትም ሆነ ለመተው በቅድሚያ ማወቅ ያስፈልጋል። በዲናችን ውስጥ የእውቀት ጉዳይ በጣም ሰፊ ትኩረት፣ ትልቅ ክብደት የተሰጠው ስለሆነ የመጀመሪያው የወረደው ቁርአን اقرأ ነው የሚለው፣ አንብብ፣ ተማር። باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم። ከእስልምና በፊት የነበረውን ዘመን ጃሂልያ ብሎ ይጠራዋል፣ ድንቁርና ማለት ነው። ከዚህ በኋላ ያለው ደግሞ የእውቀት ዘመን ነው ማለት ነው። ቁርአን ወረደ፣ እውቀት ፈለቀ። ሊቃውንቶቻችን ከሰሓባ ጀምሮ ሙሉ እድሜያቸውን ለእውቀት ሰጡ። ያንን ስላደረጉ ቁርአንና ሱና ተጠብቆ እኛ ዘንድ ሊደርስ ቻለ። ባለቤት ነበረው። አንድ ነገር እንዳይወድቅ፣ እንዳይረሳ፣ ያልሆነ ነገር እንዳይቀላቀል ዑለማ አልእስላም ዒልሙል ጀርሕ ወተዕዲል የሚል ውሸትን የሚቃወሙበት ሳይንስ አዘጋጅተው ሙስጠላህ አልሐዲስ ብለው አበጥረው አቆዩ። يحمل هذا العلم من كل خلف عدوله ينفون عنه تحريف الغالين وانتحال المبطلين وتأويل الجاهلين ይላል። አላዋቂዎች እንዳያጣምሙ፣ አጥፊዎች እንዳያበላሹት፣ ውሸታሞች ፈጠራ እንዳያቀላቅሉ ዘብ ቁመው ቁርአኑን ሱናውን ጠብቀው እዚህ አደረሱ። ምንም ፈልገው ሳይሆን አኼራን ፈልገው። ወደ ሀገራችንም ስንመለስ የሀገራችን ሊቃውንቶች እንደ ዛሬው እንደ ልብ መናገር፣ መጻፍ፣ ህዝብን ማስተማር ለቀቅ ያለ ሁኔታ ሳይኖር ስንት ችግር ስንት መከራ እያለባቸው እግራቸው ጫማ ሳይለብስ ሆዳቸው ሳይሞላ ልብስ ሳይቀያይሩ እየተንከራተቱ እየተንገላቱ እውቀትን አቆይተውልናል። ፉቀሃዎች፣ ሙሐዲሶች፣ ሙፈሲሮች፣ ናሕውዮች፣ ሉገዊዮች፣ ኡደባዎች በተለያየ እውቀት ዘርፍ ብቃት ያላቸው ዓለም ፊት ራሱ የምንኮራባቸው ሊቃውንቶች አሉ እዚህ ሀገር ነበሩ። ገጠሬው ባላገር እውቀት እንዲቆይ ትልቅ ውለታ ከፍሏል። ከቆሎው ከዳቦው ከንፍሮው እያካፈለ ከልጆቹ ቀለብ እየቀነሰ እናውቃለን ያለውን ችግር። ይሄ ለአኺራ የቆመ ነው፣ ዱዓው ይበጀኛል ብሎ የማያውቀውን ከሌላ ሀገር የመጣ ሰው የቤተሰቡ አካል አድርጎ ዒልም እንዲቀራ ሲያደርግ ቆይቷል። በእነኚህ ሰዎች ደግነት እስልምና ዛሬ ደርሷል። ይሄን የሚረሳ ምንም የማያውቅ ሰው ብቻ ነው። ስለዚህ ባላገሩና ዑለማው ተባብሮ ዒልም እንዲቀጥል አደረገ ማለት ነው። ስፖንሰር ሆኖ በዚህ በዘመን ቋንቋ እስቲ እናውራ፣ እዚህ አድርሰውታል። ዛሬ እኛ ላይ ሲደርስ ብልጭልጩ በዛ፣ ቁሳቁሱና ኢኮኖሚ ከትላንትናው ዛሬ ይሻላል። እውነት እናውራ ካልን ማለት ነው። ከተሜነቱ ተስፋፋ፣ ዘመናዊ ትምህርትም መጣ።
ጥሩ ነው፣ መልካም ነው። ግን ጥንት የነበረውን የዕልም ውርርስ አቋርጠን ወደ ጀርባ ጥለን መሄድ አይደለም። ፈነበዙሁ ወራአ ዙሁሪህም እንዳለው የሁዶችን ከጀርባቸው ወረወሩት ይላል ኪታቡ። እንደዛ ጥለነው ስኬት የለም። አንድ ሰው ደረስነት ሲሄድ ቁም ነገር ላይ እንዳልተሰማራ የሚያስቡ ብዙዎች ናቸው። እባክህ ትንሽ እንደው የምትሰግድበትን ካወቅህ ወደ ስራ ግባ፣ ይሄ አያበላም። ቂብላው መብላት ብቻ ስለሆነ ነው እንዲህ የሚለው። ይሄ እኮ ከጀሃነም የሚያድን እውቀት ነው። ለሱ ብቻ ሳይሆን ለኡማውም የሚተርፍ ነው። ያንንማ እንደውም መንከባከብ፣ መደገፍ፣ አይዞህ ማለት ነው የሚጠበቅብን። የሚያበላው አላህ ነው። ዲግሪ ይዞ በችግር የሚማቀቅ አለ። መሀይም ሆኖ ደግሞ ፋብሪካዎች ያሉት አለ። ሀብታም ስለተማረ ሀብታም ይሆናል ማለት አይደለም። መማር ጥሩ ነው ለራስ ለጭንቅላት። አለዛ كم عالم عالم أعيت مذاهبه وجاهل جاهل تلقاه مرزوقا። ስንት መሀይም አለ ሀብታም፣ ስንት አዋቂ አለ ችግረኛ። ቂስማው የረብ الዓለሚን ነው። كم عالم يسكن بيتا بالكرا وجاهل يملك قصرا وقرى لما قرأت قوله سبحانه نحن قسمنا بينهم زال المراء። የራሱ መግቢያ የሌለው አዋቂ አለ፣ መጠለያ ጎጆ የሌለው፣ የተትረፈረፈው ደግሞ ጃሂል አለ። ርዝቅን አላህ ሆን ብሎ ነው እንዲህ ያደረገው። ሊየተኺዘ ባዕዱሁም ባዕضን ሱኽርየን ይላል። የሱ ጥበብ ነው። ዕልሙንም ያህል ሀብት ግን ሀብትነቱ ተረስቶ ችላ ተብሎ እናያለን። ድሮ አቆይተውልናል አባቶቻችን መከራ ሳይበግራቸው ረሃቡ፣ ርዛቱ፣ መጠማቱ፣ መጠቃቱ፣ በደሉ ሳይበግራቸው ጥርሳቸውን ነክሰው ዲንና ዕልምን እኛ ዘንድ አደረሱ። አሁን ዒልሙ ሲጠፋ ዓሊም ያልሆነው ቦታውን ያዘ። እስቲ ቅጭቅጩን እናውራ። አላዋቂ ደግሞ ከሱ የባሰ አለ፣ አዋቂ መስሎት ይጠይቀዋል። አላውቅም ማለት አፍሮ ፈትዋ ይሰጣል። ይሄ የአኺረት ዘማን ምልክት እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። አላህ ዒልምን ከሰው ቀልብ አይመዝም አሉ። في صحيح ሙስሊም ያለ ሐዲስ ነው። ይልቁንስ ዑለማዎችን ብድግ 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 ያደርጋቸዋል። ያን ጊዜ ሰዎች አንዱ ዝም ብሎ ጃሂል መሪ ያደርጉታል። ጀህሉ ይጠናና ጃሂል መሆኑን ጭምር የማያውቅ ይሆናል። አንዳንዴ ኧረ ጃሂል ነህ ብትለው ኧረ እኔ ዓሊም ነኝ እኮ ይላል። እንዲህ አይነት ፊትና እያንዣበበ ነው ያለው፣ ወይንም በተጨባጭ ያለነው እዚህ ውስጥ ነው። ይሄ ከቀጠለ እስልምናም ይጠፋል። ምክንያቱም እስልምና እውቀት ነው። እውቀት ከሌለ ዲን የለም። ይሄ የታወቀ ነገር ነው። እንዴት ይሻላል ታዲያ? ገጠር ያሉት ሐለቃዎቻችን በተለያየ ምክንያት ሊቃውንቶቻቸው እየሞቱ ተተኪው ያው የአባቱ መሬት አባቱ ነው፣ ምን ያደርጋል፣ እዛው ይተካል። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا። ይሄ ይሆናል። ከዛ ሐላልና ሐራም ስትናገር ይሄን ከየት አመጣኸው ይላል። አንተ ሙብተዲዕ ትሆናለህ፣ እሱ ባለቤት ይሆናል። ይሄ ትልቅ ፈተና ነው። ስለዚህ ዒልም ላይ መስራት ነው ለዚህ ኡማ መዳኛ መንገድ። እስቲ ልጆቻችንን እኔ እዛ ሳውዝ አፍሪካ አንድ ያየሁት ነገር አለ። ከእያንዳንዱ ሙስሊም ቤት አንድ ሰው ለሸሪዓ ዒልም ይመድባሉ። ስራው ነው። ቤተሰቡ በቃ አንተ ቢያንስ አንተ እኛን ትመክረናለህ፣ ለኡመቱም ታገለግላለህ፣ ሂድ ቁርአን ሐፍዝ፣ ሂድ ፊቅህ ቅራ፣ ሂድ ዑለማዎች ጋር ሁን ብሎ ይመድቡታል። በየቤቱ ዓሊም ኖረ ማለት ነው።
እያንዳንዳችን አሁን በየቤታችን ልጆች አሉን። አንዱ መሐንዲስ፣ አንዱ ሐኪም፣ አንዱ ወይ ነጋዴ እንደዚህ እንዲሆንና ገቢ እንዲያገኝ ነው ጥረት የምናደርገው አይደል? እስቲ ዓሊም እንዲኖረን አስቦ የሚያውቅ ሰው አለ? ከኔ ቤት እንደው ለራሱ ካልተሳካለት ዓሊም እንዲኖር አስተዋጽኦ አድርጎ የሚያውቅ ሰው አለ? ወላሂ ዒልም ከሌለ እኛ ነን የምንጠፋው። ምንም ጠላት ካለ ጦርነት ሳያስፈልገው በራሳችን የምንጠፋ ሰዎች ነው። ምክንያቱም መሰረቱ እውቀት ነው። እውቀት ነው ሰውን የሚያሳምነው፣ ስራ የሚያሳምረው ዒልም ነው። እንግዲህ በዚህ አጭር ኹጥባ ላይ ብዙ ማለት አይቻልም። የተባለው በቂ ነው። እስቲ ተባብረን ተጋግዘን ዑለማ እንተካ። ጥያቄ አንስተናል። እዩት፣ ማን ይተካቸው እያልን ነው። አለቁ። ተተኪ የለም፣ ባዶ እየሆነ ነው። በዚህ ሁኔታ እኛስ ትንሽ ነገር ሰምተን ያው እየሰጋገድን ነው። የእኛ ልጆችስ ምን ሊሆኑ ነው? ከዚያ በኋላ የሚመጣውስ ምን ሊሆን ነው? የዕልም ውርርሱ የዕልም መተካካቱ ከሌለ በስተቀር አደጋ ነው። ሐታ ይሄ ናሽጦች የምንላቸው ወይም አክቲቪስት የምንለው ዳዒው እሱም ራሱ ዑለማዎች ስላሉ ትንሽ ስለሰማ ነው እያለ ያለው። ነገ ደግሞ እሱም ሊጠፋ ይችላል። ዒልም ላይ ካልሰራን እኛ ነን የምንጠፋው። ኢንሻአላህ አንጠፋም። ተስፋ ለማስቆረጥ አይደለም። አሁንም አላለፈም። ባይሆን የሁሉም ሰው ሐሳብ ይሁን፣ የሁሉም ሰው ጭንቀት ይሁን። የት አለ ዑለማ? እንደ ድሮ ታሪክ ማውራት ዛሬ ለመማር ጥሩ ነው። ነበሩን ዑለማዎች እንደነ ሙፍቲ ዳውድ፣ እንደነ ሙፍቲ ከቢር፣ እንደነ ገሌ ትላልቅ ሰዎች ነበሩና የእነሱን ታሪክ እያወራን እኛ ቁጭ ካልን እኛን ጎበዝ አያረገንም። የሰው ገድል ማውራት አንተን ጎበዝ አያረገን። ለመማር ከሆነ ብቻ ከነሱ ታሪክ ተተኪ ለማምጣት ከሆነ የተመቻቸ ሁኔታ በሌለበት በስንት ስቀቀንና መከራ ውስጥ ሆነው ዲንን እዚህ ያቆዩልን ሰዎች ቀብራቸው ይስፋቸው፣ አላህ ጀነተል ፊርዶስ ይመንዳቸው። እኛ ደግሞ የማይረባ ትውልድ መሆን የለብንም። ታሪክን የሚያድስ፣ ቁም ነገር የሚሰራ፣ ዲንን የሚጠብቅ፣ አደራ የሚረከብ መሆን ይጠበቅብናል። ይችን አደራ ለማስተላለፍ ፈልጌ ነው። وصلوا وسلموا على نبيكم كما أمركم في محكم التنزيل في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وصحبه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم علمنا ما جهلنا وذكرنا ما نسينا وارزقنا تلاوة آياتك آناء الليل وأطراف النهار. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم ردنا إلى كتابك وسنة نبيك مردا جميلا. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.